አነጋጋሪዎቹ ከቀነኒ ሞት በኋላ የተጋሩት ምስሎች። አነጋጋሪው የቀነኒ አዱኛ ድንገተኛ ህልፈት መነጋገሪያ ሆኖ አገርሽቷል። በተከታታይ በከንፈሯና አይኗ አካባቢ ክፉኛ ተደብድባና በሐዘን ተኮራምታ የሚያሳዩ ምስሎች በስፋት ከተጋሩ በኋላ በርካታ ጥያቄዎች ተነስተዋል። በድንገት የተቀጠፈችው ወጣቷ በሕይወት እያለች ተከታታይ ድብደባ እንደሚፈጸምባት ካመለከቱት ምስሎች ጀርባ ያሉት እውነታዎች ምንድን ናቸው የሚሉ ጥያቄዎች የበርካቶች እንቆቅልሽ ናቸው። ከወጣቷ ህልፈት ጋር ተያይዞ ስሙ እየተነሳ ያለው የፍቅር አጋሯና እጮኛዋ ድምፃዊ አንዱዓለም ጎሳ ዝምታን መርጧል። በተለይም በክስ ሂደቱ ሚዲያዎች የተዛባ መረጃን እያቀረቡ ነው በሚል ያለምንም ዘጋቢ በሽፍንፍን ሲካሄድ የቆየው የፍርድ ሂደቱም ሌሎች ጥያቄዎችን ያስከተለ ጉዳይ ነው። በዚሁ የፍርድ ሂደትም ድምፃዊ በዋስ እንዲወጣ መደረጉም ሌላኛው አወዛጋቢ ጉዳይ እንደነበር አይዘነጋም። በወቅቱ የአርቲስቱ መለቀቅ ቢነገርም የአትሌት ገለቴ ጉዳይ በስፋት ሲያነጋግር ስለነበር የሰው ትኩረት በሌላ ማዕዘን ተስቦ ቆይቷል። በተለይም ከዚህ ሳምንት መጀመሪያ አንስቶ የተጋሩት አሳዛኝ ምስሎች ዳግም ጥያቄዎችን ፈጥረዋል። ወጣቷ እንዴት ሕይወቷ አለፈ? ብዙዎችን እያነጋገረ ያለ አጀንዳ ነው። በተቀደደው እየገቡ የግል ጉዳያቸውን ማስፈጸም የሚፈልጉም በርካታ የፖለቲካ ሸቃጮችም ይህን የፍትህ ጥያቄ እየጠመዘዙ ጉዳዩን ወደ ሌላ አቅጣጫም ሲጠመዝዙት ተስተውለዋል። ወጣቷ የሚሳሱላት እናቷ አላት። ልጄ ምርኩዝ የሚሏት አባት አሏት። ድንገት በለጋ ዕድሜዋ ስትቀጠፍ ልባቸው መሰበሩ የወለደ ብቻ አይደለም ሰብአዊ ፍጡር የሆነ ሁሉ የሚረዳው ስሜት ነው። የቀነኒ አባት አዱኛ ዋቆ ከዚህ ቀደም ከቢቢሲ ኦሮምኛ ጋር ባደረጉት ልዩ ቃለ ምልልስ ልጃቸው ከፎቅ ወድቃ ሞታለች ብለው እንደማያምኑም ተናግረዋል። ደውለው ልጅቷ ከፎቅ ወድቃለች ብለው ተናገሩ። ልጅቷ ከፎቅ ላይ አትወድቅም፣ የተረጋጋች፣ ለለውጥ የምትሰራ፣ ራሷን የምትቀይር፣ ቤተሰቧን ለመለወጥ የምትሰራ ናት። ስለ ነገ ታስባለች። እንደዚህ አይነት ተልካሻ ነገር አታደርግም። ራሷን ከፎቅ ወረወረች የሚለው ነገር አይዋጥልኝም። ሰው ጎድቷት አሊያም እንድታደርግ ገፋፍቷት ካልሆነ በስተቀር ብለዋል። እኛ የምንፈልገው ፍትህ ብቻ ነው። እኛ የምንፈልገው የልጃችንን ደም እንጂ ሌላ ነገር አይደለም ሲሉም አክለው ተናግረው ነበር። አስከትለውም ሆኖም አንዱዓለምና ቀነኒ ጥሩ ግንኙነት እንዳላቸው ግን አውቃለሁ ብለዋል። በምዕራብ ሐረርጌ ዞን ዳሮ ላቡ ወረዳ በሚጨታ ከተማ የተወለደችው ቀነኒ ከልጅነቷ ጀምሮ በትምህርቷ ጠንካራ እንደነበረች የህይወት ታሪኳ ያስረዳል። በ25 ዓመት ህይወቷ ያለፈው ቀነኒ በ2011 ዓ.ም ከአርባ ምንጭ ዩኒቨርሲቲ በሃይድሮክሎሪክ እና በ water engineering ተመርቃለች። ከዚያ በኋላም በኦሮሚያ ውሃና ኢነርጂ ቢሮ ለተወሰነ ጊዜ ሰርታለች። ቀነኒ በ modeling፣ በማስታወቂያና በመዝናኛ ስራዎቿ ትታወቃለች። ሞዴል እንዲሁም የማስታወቂያ ባለሙያ የነበረችው ቀነኒ አዱኛ መጋቢት 1 2017 ዓ.ም ሌሊት 10 ሰዓት አካባቢ ከእጮኛዋ ጋር ከሚኖሩበት ውዳሴ ከተሰኘ ህንፃ አምስተኛ ፎቅ በረንዳ ላይ ለጊዜው ምክንያቱ ባልታወቀ ሁኔታ መውደቋ ለህልፈቷ ምክንያት መሆኑን ፖሊስ አመልክቷል። ከቀነኒ ሞት ጋር ተያይዞ በግድያ ተጠርጥሮ የታሰረው እጮኛዋ አንዱዓለም ጎሳ ከዚህ ቀደም በዋስትና እንዲወጣ የቀረበው ጥያቄ በነፍስ ግድያ የተጠረጠረ በመሆኑ እንዲሁም ማስረጃዎችን ያሸሻል በሚል ውድቅ መደረጉ ይታወሳል። ሆኖም በተለዋጭ ቀጠሮ ይህ ውሳኔ ሳይጸና ፍርድ ቤቱ ድምፃዊውን በዋስ ለቆታል። አርቲስት አንዱዓለም ጎሳም ከቀነኒ ግድያ ጋር ተጠርጥሮ ፍርድ ቤት በዋስ ቢያሰናብተውም በርካቶች ጣቶቻቸውን ከመቀሰር አልመለሳቸውም። ድምፃዊው ላይ የተሰማውን ብርቱ ተቃውሞም ተከትሎ የሃጫሉ ሁንዴሳ አዋርድ ፋውንዴሽን በይፋዊ ደብዳቤ ሽልማቱን ነጥቆታል። በቀጣይ የሚኖሩ የህግ ሂደቶችም ከፍተኛ ትኩረትን ከወዲህ አግኝተዋል። ድምፃዊ አንዱዓለም ጎሳ ማሬ፣ ደርቤ ላላ፣ ቢሊሌ በተሰኙ ዜማዎቹ ተወዳጅነትን ያተረፈ ሲሆን በአምስተኛ የኦዳ አዋርድ በዓመቱ ምርጥ የነጠላ ዜማ ዘርፍ ደርቤ ላላ በሚል ሙዚቃው ተሸልሟል። በእጮኛው ሞዴል ቀነኒ አዱኛ ሞት ተጠርጥሮ እስር ቤት የቆየው ድምፃዊ አንዱዓለም ጎሳ 3 ወራት ከተጠጋ ጊዜ እስር በኋላ ተፈቷል። አቃቢ ሕግ የፖሊስ ምርመራ በደረሰው በ15 ቀናት ውስጥ ክስ ካልመሰረተ ከሕግ ውጪ ታስሯል ተብሎ ስለሚታሰብ የደንበኛቸውን አካል ነፃ የማውጣት ጥያቄ እንዲከበርላቸው ጠበቃው ለፍርድ ቤቱ መጠየቃቸውን ጭምር ጠበቃው የገለጹ መሆኑን የሚታወስ ነው። በዚህም ፍርድ ቤቱ የተጠርጣሪውን ጥያቄ ተመልክቶ አንዱዓለም ጎሳ በዋስ እንዲፈታ ብያኔ መስጠቱም ተናግሯል።
ከዚህ በኋላም ድምፃዊ አንዱዓለም ጎሳ በሀጫሉ ሁንዴሳ ፋውንዴሽን አማካኝነት በተዘጋጀው ዓመታዊ ሽልማት ላይ ተሸላሚ መሆኑም ከቀነኒ አዱኛ አዳዲስ የጥቃት ፎቶዎች መሰራጨት ጋር በተያያዘ እንዴት የሚሉ ጥያቄዎችን በስፋት እያስነሳ መሆኑ ታይቷል። መሰራጨታቸውን ተከትሎ ተጨማሪ ምርመራዎች መደረግ ይገባቸዋል በማለት ድምፃቸውን ሲያሰሙ ቆይተዋል። በዚህም የአርቲስቱ ሽልማት መነጠቁ ተገልጿል። የሀጫሉ ሁንዴሳ ፋውንዴሽን ባዘጋጀው አራተኛ የሀጫሉ አዋርድ ላይ በምርጥ ወንድ ድምፃዊ ዘርፍ አሸናፊ አድርጎ የመረጠው አርቲስት አንዱዓለም ጎሳን ሽልማቱን መሰረዙም ታውቋል። ሽልማቱ በተለይ የወጣት ቀነኒ አዱኛን ጥቃት የሚያመለክቱ ፎቶግራፎች እና ቪዲዮዎች በስፋት በማህበራዊ ትስስር ገጾች ላይ ከተለቀቁ በኋላ ከፍተኛ ተቃውሞ ገጥሞታል። በዚህም ሽልማቱ እንዲነሳ የ24 ሰዓት የማህበራዊ ሚዲያ ንቅናቄዎች ሲካሄዱ ነበር። ውሳኔውም ይህ የሰዓት ገደብ ካበቃ ከሰዓታት በኋላ የተላለፈ ነው። ፋውንዴሽኑ በመግለጫው ሽልማቱን ጉዳዩን ከሚመለከተው የሕግ አካል የተጻፈ ደብዳቤ ይዘን የሸለመን ቢሆንም ከሕዝብ በደረሰን አስተያየት ውሳኔያችን ስህተት ሆኖ አግኝተነዋል ሲልም ገልጿል። አክሎም ስለተፈጠረው ስህተት ሕዝባችንን ይቅርታ እየጠየቅን ለአርቲስት አንዱዓለም ጎሳ የሰጠነውን ሽልማት የተሰረዘ መሆኑን እናሳውቃለን ሲል አስታውቋል። ድምፃዊው አንዱዓለም ጎሳ ከዚህ ቀደም በሌላ ውዝግብ ስሙ መነሳቱም ይታወሳል። ከ2 ዓመታት በፊት አርቲስት ጫላ ቡልቱሜና ድምፃዊ አንዱዓለም ጎሳ ከባድ ግጭት ውስጥ ገብተው ቀነኒም ከግጭቱ ጋር ተያይዞ ስሟ ሲነሳ ነበር። በወቅቱ ድምፃዊ ጫላ ቡልቱሜ ከድምፃዊ አንዱዓለም ጎሳ ጋር ሽጉጥ የተማዘዙበት ግጭት መፈጠሩ መዘገቡ ይታወቃል። አርቲስት ጫላ ቡልቱሜ የግድያው ሙከራ ተደረገብኝ ካለ በኋላ ጉዳዩ ወደ ተለያዩ አቅጣጫዎች ተለጥጦ የተለያየ ትርጓሜዎች ሲሰጡትም ነበር የቆየው። አርቲስቶቹ በአንዲት ሴት ምክንያት ጸብ ውስጥ መግባታቸውና በዚህም ሽጉጥ መማዘዛቸው አሁን በወቅቱ የወጡ መረጃዎች አመልክተዋል። ቀነኒም ከዚህ ጋር በተያያዘ የአርቲስቶቹ ልዩነት ውስጥ የገቡባት ሴት መሆኗን ቢገለጽም በጉልህ ማስረጃ ሳይረጋገጥ ጉዳዩ መነጋገሪያ ሆኖ ነበር ያለፈው። በወቅቱ ሁለቱም ድምፃውያን አንዳቸው ሌላኛውን በግድያ ሙከራ ከሰው በይፋዊ የትስስር ገጻቸው መልእክት አስፍረው ነበር። አርቲስት አንዱዓለም ጎሳ በይፋዊ ማህበራዊ ገጹ ባጋራው መልእክቱ አርቲስት ጫላ ቡልቱሜ ሁለት ጊዜ እንደተኮሰበትና የግድያ ሙከራ እንደፈጸመበት አመልክቷል። አርቲስት ጫላ ቡልቱሜ በበኩሉ የሀጫሉ መራድ ጽዋ በእኔ ላይ አርፎ ነበር፣ ከግድያ ሙከራ ተርፌያለሁ ሲል በይፋዊ ማህበራዊ ገጹ መልእክት ማጋራቱ ይታወቃል። ይህ መረጃ በስፋት ካነጋገረ በኋላ አርቲስት አንዱዓለም ጎሳና አርቲስት ጫላ ቡልቱሜ በአንዲት እንስት ምክንያት ሽጉጥ መማዘዛቸው የተገለጸ ሲሆን እስካሁን በጉዳዩ ላይ ፖሊስ ያለው ነገር የለም። ከ2 ዓመታት በኋላ አርቲስት አንዱዓለም ጎሳ በሌላ አወዛጋቢ ጉዳይ ስሙ የተነሳ ሲሆን ይህም ከወጣቷ ቀነኒ አዱኛ ህልፈት ጋር በተያያዘ ነው። ሞዴል ቀነኒ አዱኛ የማደግ፣ የመለወጥ፣ የመስራት ፍላጎት፣ ጉጉትና ጥረት ነበራት። ግን በድንገት ሞቷ ተሰማ። እንዴት? ለምን? የቀነኒ አባት የቀብር ስነ ስርዓቷ ላይ ሁላችሁንም የምጠይቃችሁ የልጄን እውነት አፈላልጉኝ፣ እንደ ሀጫሉ ሞት ተደባብሶ እንዳይቀርብኝ ብለው ነበር። ቀነኒ ከህልሞቿ ጋር በድንገት ከተቀበረች 4 ወር ሆናት። በድንገት ሞቷን የሰማው ቤተሰብ በሐዘን ውስጥ ሆኖ ፍትህ ይጠይቃል። ምንድን ነው የተፈጠረው ይላል። የፖሊስ የምርመራ ውጤትን ይጠብቃል።